ወደ ከተማ ለማስገባት 200 ብር ስጥና አስገባ አሉትኝ። ደግሞ በሌላ ባጃጅን ብጭ ነው ከዛ በላይ ነው ቢሉትኝ እምቢ አለ። እምቢ ብሎ እስከ 6 ሰዓት ጎመኑን አንቆ ዋለ። ሂሳብ።
አንቺ ደግሞ የእሱን ብቻ አህያ መሰለሽ እንዴ?
እኔ ዝሮ ዝሮ ስሚ እርጥባን ሀላችሁ ሙጫ እንዲረዳችሁ ነው። ሌላ ምንም ማለት
እሱማ ዛሬ ማታ አንዷ ስለምትበላ የሁለቱም ማጣት እርጥባን ይላል።
አንቺ እና ሌሎች የሚበሉ አንቺ አትወጭለትም።
እሱን ባልደግመው።
እኔ ልጄ ነገሩም የበህድ አይበሉ እኛ አጥንት አይበሉ እነሱ ስጋ ነው ለካ።
ነው እንዴ?
እስኪ ልተኛ ነው እንግዲህ።
በርበሬ በዚህ እያሰጣጣች ነው
እኮ።
ስራ ጀምራለች።
ስራ ጀምሬያለሁ። የእኔ እናት በኋላ በድምጽ ላረገው የእናንተ ድምጽ ስለረበሸኝ በድምጽ ላረገው ስላሰብኩ ነው። ኑሮ በኢትዮጵያ ተጀመረ እኮ እናት ጎይ።
እንዝጋልሽ።
ኧረ ተይው፣ በኋላ ድምጽ ነው አወጣው የለም። ኑሮ በኢትዮጵያ ሲጀ አውቃ አውቃ አነጠሰኝ ለማለት እኮ ነው ሁሉ።
ልዝጋው እህቴ እንዳይሸታት አልኩ።
እና አመድ እያፈሽ ነው ልተኛ የምትይው? አይ አበሻ አበሻ እኮ ድረስ ነው የተቀመጠበትን ሳይናገር አሉ። አውሮፕላን ላይ ነኝ፣ ባስ ላይ ነኝ፣ አዲስ አበባ ነኝ ይላል አሉ። ምድጃ ስር ተቀምጦ።
ምድጃ ስር ተቀምጦ አዲስ አበባ ባስ ላይ ነኝ ይላል።
አንዱ ደውሎልኝ
ምን አለሽ ትልሻለች?
ኧረ ምንም ስትመጡ መሲ ጋር እጃችሁን
አፈቀራት እንዴ ነገር እሱ እንኳን እሱ ፍራሽ ሻጭ እንኳ ወዷታል።
ፈርቢ እየሰማሁሽ አይደል?
በቀደም አዳቦ እኔ ወርቄ ሀገር ሁነን እንትን ሽንኩርት ይሄ አንዳንድ ነገር ልንገዛ ይሄድናል።
አንቺ እኮ ይሄ ወዷት ብለሽ አውርተሽ ይሆናል።